ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት እንደምታያቸው ሩታ አብርሽና ማርክ የሰሩት ቪዲዮ ሁላችሁም አይታችሁት ከሆነ ማለት ነው። ከአሁን በፊት ሩታና አብርሽ እንዲሁም ማርክ ከጓደኛው ጋር በጣም አዝናኝ ቪዲዮዎችን ይሰራሉ ማለት ነው። ከአሁን በፊት ሩታ በሰራችው ቪዲዮ ሩታና አብርሽ ሩታ የማስመለስ የሆነ ምግብ ስትመገብ የተለያዩ ነገሮችን ስታሳይ ሩታ እርጉዝ ናት እየተባለ በጣም ብዙ ሰዎች ደስታቸውን ሲገልጹ ነበር ማለት ነው በ social media። እነሱም አብርሽም እርጉዝ ናት ነፍሰ ጡር ናት ብሎ በጣም ሲጠብቅ ነበረ። ነገር ግን በመጨረሻ ምርመራ ካደረገች በኋላ ሩታ እርጉዝ አይደለችም ማለት ነው። ምርመራ ስታደርግ ያው ከአሁን በፊት ጨጓራዋን ያማት ነበር። በዛን ሰዓት ያው ጨጓራ ህመም ያለባችሁ ሰዎች ምን እንዴት እንደሚያደርግ ያው ታውቁታላችሁ ማለት ነው። እሷ እንግዲህ ጨጓራዋን ስለሚያማት የዛን ሰዓት ሲያስመልሳት ምናምን የነበረው ጨጓራዋን ስለሚያማት እንጂ እርግዝና ተፈጥሮ አይደለም ማለት ነው። እንግዲህ እነሱም ሲያስጨንቋት አብርሽም እንደዛ ስለጠረጠረ እንደዛ ይፈጠራል ብሎ ስላሰበ እንዲሁም ማርክ ጓደኞቿ ማለት ነው እነሱንና ሌሎቹም ህዝቦችን እንትን ለማለት እንዲያውቁ ስለፈለገች ምርመራ አድርጋ ያው የተፈጠረው ጨጓራ ህመም እንጂ እርግዝና እንዳልሆነ ይፋ አድርጋለች ማለት ነው። እርግዝና ራሱ ቢፈጠር እንደዚህ በፍጥነት እኮ አይነገርም። እንዴት ነው ብዙዎቻችን ኢትዮጵያ ላይ እንግዲህ እናቶቻችን በአጠቃላይ ቤተሰብ እርጉዝ ሲሆኑ ወዲያው ወር ሳይሞላ ምናምን እንደዚህ አይናገሩም። ወይ 2 ወር ምናምን የሆኑ ከቆየ በኋላ ነው ብዙ ጊዜ ብዙ ኢትዮጵያውያኖች እንዲሁም ከኢትዮጵያም አልፎ ሌላ ሀገር ራሱ አንዲት ሴት ነፍሰ ጡር ከሆነች ከቆየች ከ4 ወር ከ3 ወር በኋላ ነው ለሰዎች ማሳወቅ የሚፈልጉት፣ ለባሏ ወይ ደግሞ ለእናቷ እንጂ ሌላ ህዝቡ በተለይ ደግሞ እነ ሩታ አሁን social media ላይ አረገዘች ምናምን ነገር ብሎ አብርሽ በጣም የሆነ እንደዚህ ትንሽ ፍንጭ ሲሰጥ ሁሉም ነው ሩታ አረገዘች ምናምን ደስታቸውን በ guest ላይ የገቡ ቲክቶክ ላይ፣ social media በአጠቃላይ ፌስቡክ ላይ፣ ዩቲዩብ ላይ ሩታ እያረገዘች፣ ሩታ እርጉዝ ሆነች፣ በቃ በጣም መነጋገሪያ ነበረ ያደረጉት። ነገር ግን እነሱ አሁን just ጥርጣሬ ስላለባቸው እሷ መጀመሪያውንም ብላለች፣ ሩታ መጀመሪያውንም እርጉዝ እንዳልሆነች ስትነግረው አብርሽ አላመነም። እንደዛ አይነት ነገር እንደተፈጠረ አድርጎ ስላወራ ሌላው ህዝቦች ደግሞ የእነሱን ቪዲዮ በማየት ያው የተፈጠረ እንደዛ እርግዝና የተፈጠረ መስሏቸው እንኳን ደስ አላችሁ በ social media ላይ በራሳቸው page በተለያዩ ሲ post በጣም ደስታቸውን ሲገልጹ ነበረ። ነገር ግን ያው ለወሬ መቸኮል እና ለወሬ መቸኮል አንዳንድ ጊዜ እውነተኛውን እንትን ሳይባል ውሸቱ ቀድሞ ይደርሳል ማለት ነው። እውነተኛው እንትን ሳይባል እና አሁን ላይ ያው እውነቱን ሲናገሩ ምክንያቱም ምርመራ አደረጉ። ከዛ በኋላ ለህዝቡ ምላሽ እና ለእነሱም ለአብርሽም እንዲሁም ለጓደኞቹ፣ ለጓደኞቿ፣ ለቤተሰብ አጠቃላይ የሰጠችው ያው እርጉዝ እንዳልሆነች እና የጨጓራ በሽተኛ ስለሆነች ጨጓራን ስለሚያማት፣ ጨጓራ ሲያማችሁ ደግሞ የማይስማማችሁ ምግብ ስትበሉ የማስመለስ ምናምን ነገሮች ይፈጠራል እና በዛን ሰዓት እሷ እንደዛ የሆነችው ይህ ላይ የተፈጠረው ለዛ ነበር ማለት ነው። ግን እንደዚህ እርግዝና ቢፈጠር ራሱ እንደዚህ ገና ቶሎ ወዲያው social media ላይ ህዝብ ከቤተሰብ አልፎ social media ላይ እንደዚህ እንዲያውቁ ምናምን እንደዚህ ትልቅ እንትን ማካበድ አለበት ብዬ አላስብም። ምክንያቱም ሀገራችን ላይ እናቶቻችን ብዙዎቹ እንደዛ አያደርጉም። ትንሽ 3 ወር 4 ወር ከሆነ በኋላ ነው ለሰው መናገር የሚፈልጉትም፣ መሆንም ያለበት እንደዛ ነው። እስከዛ ብዙ ነገሮች አሉ።
ጽንሱ እንትን የማለት ይፈጠራል። ስለዚህ ትንሽ ቆየት ሲል ከ4 ወራት ምናምን በኋላ ለሰዎች ይፋ ብታደርጉትም ምንም normal ነው። እና ብዙዎቹ ኢትዮጵያዊ ብቻ ሳይሆን ሌሎቹ ሀገር ላይም እንደዚህ አይናገሩም። እዚህ ሀገርም አሁን ብዙዎቹ እንደዚህ አይነት ነገር ሲፈጠር ቶሎ ለህዝብ social media ላይ አይደለም እንደዚህ ለዘመድ ምናምን ቶሎ አያወሩም። ሴቷ እርጉዝ ከሆነች ለባሏ ወይ ለእናቷ በቃ ለትንሽ ሰዎች ነው የምትናገረው። እርግጠኛ ትልቅ ትንሽ ወራቶች ካለፈ በኋላ ነው ወደ ሰዎች የእነሱ እንትን የሚነገረው ማለት ነው። ባንፈጥንም አሪፍ ነው ብላለሁኝ። እንደዚህ አሁን እነ ሩታ የሆነ ነገር እንደዚህ እውነት ሆኖ ቢሆን ራሱ በጣም ቸኩለዋል። ገና ከመፈጠሩ እንደዚህ ተፈጠረ፣ ገና ሲጀምራት በቃ እንደዚህ ተፈጠረ ብለው ማውራታቸውና social media ላይ ህዝቡ እንትን እንዲል ማድረግም የለባቸውም። ትንሽ ሁሉም ሰዎች ሁሉም እናቶች እንደሚያደርጉት ከቆዩ በኋላ ወራቶች በኋላ መናገር ያለባቸው ይመስለኛል። እውነተኛ ተፈጥሮ ቢሆን ማለት ነው። ግን የተፈጠረው ነገር ምንም አይነት የእርግዝና ነገር አይደለም። ሲጀምር እነሱ ገና ዱባይ ላይ ሄደው ትዳር፣ ሰርግ ምናምን አስበዋል። ብዙ ነገሮችን አስበዋል ማለት ነው። ከዛ በኋላ ነው ይሄ ነገር ምናምን በሰዓቱ ምናምን ደስ የሚለው ቢፈጠርም ማለት ነው። እና ቤተሰብ ለማንኛውም ነገር የሆነ ነገር happen ሲሆን፣ የሆነ ነገር ሲፈጠር ቶሎ ቸኩለን መናገር ይፋ ማድረግ የለብንም። ብዙ ሰዎች ነው አሁን social media ላይ ሩታና አብርሽ፣ ሩታ ረገዘች ምናምን በጣም ሰዎች እየደጋገሙ ሲያወሩ የነበረበት ቪዲዮ ነው ማለት ነው። እነሱ just ዝም ብለው ይፈጠራል ብሎ ስላሰበ እንደዚ አይነት ግምት ስለነበር እንደዛ የተናገሩት ማለት ነው። ግን ቢሆን ራሱ እንደዚ አይነት ግምት ቢኖር ቶሎ ብለው ወደ social media ማምጣት የለባችሁም ነው የምላቸው ማለት ነው። እነ ሩታና አብርሽ እንዲሁም ሌሎችም እንደዚህ አይነት ነገር ቶሎ ይፋ መደረግ አለበት ብዬ አላስብም። ቀስ ብሎ ማንኛውም ሰዎች እንትን እንደሚያደርጉት ሁሉም ሰዎች ማለት ነው የሆነ ተጣርቶ እርግጠኛ ከሆነ በኋላ ነው ለተመልካች ወይም ለጎረቤት ዘመድ አዝማድ መናገር ያለባቸው። እስከዛ ሁለቱ የሚያውቁት ነገር ይሆናል ማለት ነው። ለማንኛውም ምኞታቸውን ያሳካላቸው፣ ፍላጎታቸውን ያሳካላቸው ፈጣሪ። ፍላጎቱ እንደሆነ ያው ቪዲዮ ላይም አይታችኋል ማለት ነው። በተለይ አብርሽ ፍላጎት እንዳለው ያስታውቃል ማለት ነው። እንዲሁም እሷ ያው መጠራጠር ስላለባት ነው እንጂ መጀመሪያውንም አይደለም ብላ ስታወራ ነበር። ግን እሱ የደበቀችው እንደዛ surprise ልታደርገው አስባ ምናምን እንደዛ ስላስብም ነው እንደዛ እንትን ሲል የነበረው አብርሽ ማለት ነው። እና ያሳካላቸው ምኞታቸውን። ሁሉም ሰው የሚመኘው ነገር አለ። ፈጣሪ ደግሞ የተመኙትን ያደርግላቸዋል ማለት ነው። እና ያው ይሄን ይመስላል። ውድና የተከበራችሁ ቤተሰቦቼ ሰላማችሁ ብዝት ይበል። እናመሰግናለን ስለነበረን ቆይታ። ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን እናንተም በ comment ላይ ዱቅ አድርጉ ማለት ነው። የተሰማችሁን የሁላችሁም አስተያየት የተለያየ ነው። እኔ የራሴን የግል አስተያየቴን ነው ማለት ነው ወደ እናንተ እንትን ያልኩትኝ። እናንተም የተለያየ ሀሳብ ካላችሁ ሀሳብ አስተያየታችሁን በ comment አስቀምጡ። በድጋሚ ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል።